ሲከፋን እጆቻችንን ለጸሎት ማንሳትን መልመድ አለብን። ሲከፋን ከስዕለ ማርያም ቀረብ ብለን ማልቀስ መልመድ አለብን። ማልቀስ አልሆነልን ተደፍቶ ዝም ብለን ወግ ራሱ ማውጋት ስዕሉ ፊት እመቤታችን እኔ ልጅ ለመሆን ባልበቃም አንቺ ግን እናት ለመሆን የበቃሽ ነሽ። ስለዚህ አንቺ ስሚ ማለት አንዲት ሕፃን ልጅ ነበረችና እናት አባቷ የትንሣኤ ዕለት እቤት ቆይ አሏት። እዛችሁ ሂዱ መቁረብ እፈልጋለሁ። አይቻልም። ቆይ ዛሬ ቤት የምትጠብቂ አንቺ ነሽ ብለው ዘግተውባት ሄዱ። እመቤታችን ስዕል ቀረብ ብላ ግፌን ተመልከች፣ እኔ የልጅሽን ብርሃን ማየት እየፈለኩ ከልክለውኝ ሲውሉ ልብ በይ። ትንሽ ልጅ እኮ ናት። እንደዚህ ስትል እመቤት ወደ ኋላ እመቤታችን ከስዕሉ አናገረቻት። ምን ተኮንኪ ኦ ወለት፣ አንቺ ልጅ ምን ሆነሻል አለች። እናቴ እናት አባቴ እንዲያርገው ቤት ጠባቂ አድርገው ጥለውኝ ሄዱ። ነይ እንሂድ ብላ ወስዳ ሰውራ ወስዳ ከቤተ ክርስቲያን አገባቻት እመቤታችን ማለት ነው። የልጅ ልቅሶ እኮ አትንቅም እመቤታችን። ግን ሰው በፍጹም ግን ልብ የለው። ሲከፋው ወደ እግዚአብሔር ማልቀስ ሲገባው ነገሩን ነው የሚያነሳ ማለት ዝም ብሎ ይሄ ነው ችግሩ ማለት ነው። መፍትሄ የማናገር ወአንሥአ እግዚእ ኢየሱስ ክርስቶስ አዕይንቲሁ ውስተ ሰማይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይኑን ወደ ሰማይ አነሳ። እስኪ ወደ ሰማይ አነሳ በሉ። መከራ ሲገጥማችሁ ወደ የት ዙሩ ለማለት ነው። አቤት መጸለይ በራሱ ሸክምን ያቀላል። ሰው አክፍቶብን ከሆነ ለከፋብን ሰው ልብ ይሰጠዋል። ሰው አሁን ለምሳሌ ሰው ሲጣላ የተጣላውን ሰው ለ7 ቀን ክርስትና ስሙን እያነሳ የሚጸልይ ሰው አለ? አሁን የለም። እየጸለይንበት ደግሞ መሆን እኮ የለበትም። እንደዚያ ከሆነ ጸሎቱ ተመልሶ እኛን ነው የሚወጋን። ግን ሰላም ለኪ ደግመን ጸሎታ ለማርያም ወስዕለታ ብንል ክፉ ያሰበው ሰው ተመልሶ ከኛ ጋር ልብ ይፈጥራል። እኛ ግን አንጸልይም። ዝም ብለን ቁጭ ብለን እኮ የምንደበደበው መፍትሄው እጃችን ላይ ያለ ማለት ነው። በተለይ ወጣቱ ላይ ይሄ ጥቅስ።